የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ደግሞ እንግዲህ ፈገግ የምታደርግና የምታስቆጣ መልዕክት ይዤላችሁ መጣሁት። እሱ ምንድን ነው? በሰሞኑ እንግዲህ እህታችን ኤክሮ እማማ ጨቤ ወደ ሀገር ገብታለች እና ምን አለች መሰላችሁ? ከአውሮፕላን እንደወረድኩኝ የእናቷን ፊት ደበስ እያደረገች ማለት ነው። እናቷ ዝንጀሮ ነበር የመሰላችሁ ምናምን አለች። የእኛን ሀገር ሰው ማለት ነው። እንግዲህ እናቷን ዝንጀሮ ነበር የመሰልሽኝ አለቻት ማለት ነው። ይህ ማለት እኛ ማንነታችንን ረስተናል ማለት ነው። ለምን እኛ ብዙ የተንገላቱ ሰዎች ልናይ እንችላለን። ከዚህ ስንሄድ እኛ ራሳችን ሙስቅልቅል እንላለን። እዛ የነበረን መልክ እዛ ላይኖረን ይችላል። እዚህም ከይፌ ያቀለው ፊት እዛ ላይ ቀላ ይችላል። እና ይሄንን አምነንበት ልንገባ ይገባል ማለት ነው። እና ሁላችንም ማለት አይደለም። እማማ ጨቤ በነገራችን ላይ ያው ቆንጠጥ አልተደረገችም መሰለኝ። አብዛኛውን የምትሰራቸው ነገሮች ወጣ ያሉ ነገሮች ናቸው። እና ደግሞ የእሷን ስል አንዴ በፊት የቆየች ወሬ ትዝ አለች ማለት ነው። በነገራችን ላይ እኔ የተወራውን በትክክል መልሼ ለእናንተ መናገር ወይንም ማውራት አልችልም፣ እረሳለሁ ማለት ነው። ትዝ የሚለኝን ልንገራችኋል። ይሄም በድሮ ጊዜ ስደት ሲኬድ ማለት ነው አዲስ አበባና ዱፍቲ ነበር የሚከደው እና አንዴ የኛ አካባቢ ሰው ወደ አዲስ አበባ ትሄዳለች ማለት ነው። የክፍለ ሀገር ልጅ እና ወደ አዲስ አበባ ከሄደች በኋላ ቆይታ ከአዲስ አበባ ቆይታ ወደ ሀገሯ ስትመጣ፣ ወደ ክፍለ ሀገር ስትመጣ አይኗ ላይ ነጭ ነገር የጣለባት ነበረች እና ጥቁሩ አይኗ እንትን ላይ ነጭ ነገር ጥሎባታል አሉ ማለት ነው። ከዛ አባቷን አባቴ ዛሬ እመጣለሁ ብላ ደውላ ስትነግረው እንግዲህ በቀጠሮ ነው መቼም ቴሌፎን የዛን ጊዜ ታውቃላችሁ፣ ልጅ ይሄን ቀን ትመጣለች ብሎ ባስ ቦታ ሲጠብቃት ከዛ መጣች። እና በክብር በቅሎውን ይዞ አባትየው ልጁን ሊቀበል ሂደት ከዛ ቦሌ ውርድ ስትል ከመኪናው ላይ ስትወርድ ወደ ፈረሱን ቀረብ ሲያደርግላት ከዛም ብትለው ጥሩ ነው ባይሆን እንደሱ አላውቅበትም። እንደ አባዬ እስከ ዛሬ ድረስ ከኛ ጋር ታክሲ አልገባም እንዴ አለች አሉ። ከዛ እሱ ደግሞ አየኔ ልጅ ምነው አፍሽን ታክመሽ ከምትመጪ ይችን ዓይንሽን ታክመሽ መተሽ ኑሮ አላት ይባላል። እና ኤክሩዬ ምነው እናትሽን ዝንጀሮ ከማለት የስነ ስርዓትሽን ተምረሽ ሂደሽ ኑሮ ከሳውዲ አረቢያ አደብን ማለት ነው። ለማንኛውም ፈገግም አድርጋኛለኝ። ያው የድሮዋን ታሪክ ስላስታወሰች ነው ፈገግ ያደረገችኝ። የሚያስከፋም ነገር አለው። ማንነታችንን ባንረሳ ደስ ይለኛል። እኛነታችንን እንዳለን ሆነን ብንሄድ አሪፍ ነው። ምንም ከሀገር መጥተን ሳውዲ አረቢያ ምንም የተለወጥንበት ነገር የለም። ከሽንት ቤት ማጠብ ይሄን አንጪ ይሄን ውሰጂ ከመባል በስተቀር ምንም የታየ አራዳነት የለም ሳውዲ አረቢያ ላይ ማለት ነው። ቀይ ሰው አየንና አላህ እኮ ነው የፈጠራቸው ቀይ አድርጎ ማለት ነው። እና እቺ ነገር ላስታውሳችሁ ብዬ ነው ውድ ተከታታዮቼ። Like እና subscribe በማድረግ አበረታቱኝ። በነገራችን ላይ ድምፄን ቀነስ አድርጌ የማወራቸው ሰዎቹ ስላሉ ነው። ከኩሽና ነው እያስተላለፍኩላችሁ ያለሁት። Bye bye።